አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ እላለሁ። አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይሄድና መስጂዳቸው አጠገብ ይቆማል። ነቢዩም ሰግደው ሲወጡ አዩት። ከዛ አንተ ወጣት ምነው ለምን ቆምክ ብለው ጠየቁት። እሱም የአላህ መልእክተኛ የአላህ ሰላም ባንተ ላይ ይሁን አላቸው። እሳቸውም ባንተም ብለው መለሱለት። ከዛ ይህ ወጣት የቆመበትን ችግር ይነግራቸው ጀመር። እናቴ በጣም ትወደኝ ነበር። በጣም ከመውደዷ የተነሳ የማገባት ሴት እሷ መረጠችልኝ። ሚስት ባገባው በሁለተኛ ዓመት ከባለቤቴ አልተስማሙም፣ ይጣላሉ። እኔ እናቴን እቆጣት ጀመር። ልጄና ሚስቴን ይዤ ከእናቴ ራቅ ወዳለ ስፍራ ሄድኩ። በእናቴ ተናደድኩ። ላያት አስጠላች። እሷን ላላይ ወሰንኩ። ከተወሰነ ጊዜ በኋላ ልጄ ሞተ። ባለቤቴ እናትህ ነች ልጄን የገደለችብኝ ትለኛለች። እኔም እውነት ሆኖ ታየኝ። እናቴን የባሰ ጠላኋት። በመንገዴም እንዳላያት ነገርኳት፣ አስፈራራኋት። ከጊዜ በኋላ ነገር ግን እናቴ በድንገት በጣም ታመመች። ልጠይቃት ብመጣ እንዳላያት ተከለከልኩ። እናቴ ጣረሞት ይዟት እንኳ ልጄ ትላለች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አለቀሱ። እያለቀሱም ይሰሙታል። ሚስቴ ጥላኝ ሄደች አላቸው። ያለቅስም ጀመር። በል ዝም በል አሉት። እናትህ አለች ወይስ ሞተች ብለው አሉት። እሱም ሞታለች አላቸው። ወየውልህ ላንተ የተቀጣጠለች እሳት አንዷ ፍም የዱንያ ሁሉ ውሃ አያጠፋውም። እሱም ከዚህ ቅጣት መዳኛ መንገድ ጠየቃቸው። እናትህን ቀስቅሳትና አፉ ትበልህ ብለው አሉት። ወንድም እህቶቼ፣ ሰው ከሞተ በኋላ ማን ነው የሚቀሰቅሰው? ወላጆቻችን በሕይወት እያሉ ለምን አናስደስታቸውም? የእናት ሐቅ በጣም ከባድ ነው። ድምፅህን ከሷ ድምፅ ከፍ አታድርግ። አጉል ክርክር አትከራከራት። እሷ ሳትጨርስ አትናገር። በስሟ አትጥራት። እንቅልፏን ሳትጨርስ አትቀስቅሳት። ለምክንያት ካልሆነ በቀር ከፊቷ አትቅደም። ባሪያ ለጌታው እንደሚተናነስ ሁሉ ተናነስላት። ጠርታ ሳትጨርስ አቤት በላት። ከቤት ወጥተህ አትዘግይባት። በእይታህ አታፍጥባት። በንግግርህ አትጋፈጣት። በንግግሯ አትዘንባት። መላዋንና ሐሳቧን አታናንቅ። ሲጨንቃት አማክራት፣ ሲቸግራት እርዳት። ስትታመም አሳክማት፣ ስትታረዝም አልብሳት። ጉዳዩ ሁሉ ጉዳይ ነው ብለህ በል። እቅድ ሐሳቧን ተካፈል። የስጋ ዘመዶቿን ቀጥል። ወዳጆቿን ውደድላት። ከእርግማኗም ተጠንቀቅ። እሷን ከማስከፋት ፈጽሞ ራቅ። ቀስ ብለህ እርዳት። በሚገባት አነጋገርና ቋንቋም አነጋግራት። ከዱዓዋም ፈልግ። ለምርቃቷ ተሽቀዳደም። ዓላማህን አትደብቃት። እሷ ሳትቀመጥ አትቀመጥ። ወላጆቻችን ሐቃቸውን መወጣት እንኳ ባንችል በምንችለው መንገድ ልናስደስታቸው ይገባል። ወደ አኺራ ለሄዱት አላህ እንዲምራቸው፣ ወንጀላቸውን ይቅር እንዲላቸው፣ ቀብራቸውን የጀነት ጨፌ እንዲያደርግላቸው፣ ቀብራቸው በብርሃንና በኑር እንዲሞላው፣ ከቀብር ቅጣት አላህ እንዲጠብቃቸው አላህን አጥብቀን ልንለምንላቸው ይገባል። በሕይወት ላሉት አላህ ቀናቸውን መንገድ እንዲመራቸው፣ ከሽርክ ከቢድዓና ከጥመት ሁሉ እንዲጠብቃቸው፣ ኻቲማቸውን እንዲስተካከል፣ ከዱንያ ጭንቅና ጥበት አላህ እንዲጠብቃቸው፣ አላህ መልካሙን ሁሉ እንዲወፍቃቸው፣ እድሜያቸውን ከመልካም ስራቸው ጋር አላህ ረጅም እንዲያደርግላቸው፣ ሌሎች ሌሎችንም ዱዓዎች ልናደርግላቸው ይገባል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።